ቅድስትና ማህሌት ብሩክና ምሳሌ ሆነው ምግብ እየበሉ ኤፍራታና ሞገስ በድንገት ይመጣሉ። ያንን ስታይ ማህሌት በጣም ትደነግጣለች። ከዛም ቁጭ እንዲሉ ያዛቸዋል ብሩክ። ሞገስ ከብሩክ ጎን ይቀመጣል። ኤፍራታ እሱን ወንበር ጠጋርገሽ ተቀመጪ ይላታል። ኤፍራታም ወንበሩን ጠጋርጋ ትቀመጣለች። ከዛም ብሩክ በጣም ይቅርታ ስለ ሁሉም ነገር ይቅርታ ብላ ስጠይቅ ማህሌት የምን ይቅርታ ነው? እኔ የማላውቀው ነገር እኔ የማላውቀው ይቅርታ ምንድን ነው ብላ ስጠይቅ ሞገስ ምላሽ ይሰጣታል። ምላሹ ምንድን ነው? ይህን ቪዲዮ እስከ መጨረሻ ከተከታተላችሁ ይህም ነግራችሁ ይሆናል። ሰላማችሁ ይብዛ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ሰላማችሁ ብዝት ትርፍርፍ ይበልልኝ። ሙስሊም ወገኖቼም ሰላም ብያለሁ። ለዚህ ቻናል አዳዲስ የምትመጡ ወገኖቼ ቻናሉን subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው ቪዲዮን በ like ጀምሩ ማለት ነው ወዳለኝ። ቀጥታ ወደ ቪዲዮ እንሄዳለን። እንግዲህ ባለፈው ክፍል ላይ ኤፍራታና ሞገስ እነ ብሩክ ቤት ገብተው ቆሞ ነበር ያለቀው። እንግዲህ ድንገት ስለመጡ ማህሌት በጣም ተወዛግባለች፣ በጣምም ደንግጣለች። ቆይ እንዴት መጣችሁ? ለምን መጣችሁ? ብላ ትጠይቃቸው እንዴ ምን ማለት ነው ለምን መጣችሁ ይባላል እንዴ ብሎ ብሩክ ሞገስ ከብሩክ ጎን ይቀመጣል። ሞገስ ኤፍራታን እሱን ወንበር ጠጋ አድርገሽ ቁጭ በይ ምግብ ብሉ ሲላቸው አይ እኛ አሁን በልተን የመጣ ነው ኤፍራታ። ከዛ ብሩክ ለሁሉም ነገር በጣም ይቅርታ ስላጠፋው ይቅርታ፣ ሁሉ ነገር ውሸት ነበር ብላ ይቅርታ ተጠይቀዋለች። ከዛም ብሩክ ችግር የለውም እኔና አንቺ ሌላ ቀን እናወራለን፣ ይቅርታዋን ተቀብያለሁ፣ በሉ የሚበላ ያዙ ሲላቸው ደግሞ አይ እኛ ሁሉን ነገር አድርገን የመጣ ነው በልተናል ብሎት ወደ መጣበት ሀሳብ ሞገስ ይህን ሰሞን የተኛሁትን እንቅልፍ አትጠይቀኝ፣ እንዴት እንደተኛው እኔ ነኝ የማውቀው ይለዋል። ከዛ ሞገስ ማህሌት ስትደነባበር ቆይ የምን ይቅርታ ነው? እኔ የማላውቀው ይቅርታ ምንድን ነው? ምን ተፈጥሮ ነው ብላ ደጋግማ ብትጠይቃቸውም እሷን አባካና ያላት የለም። ከዛም ማህሌት ምሳሌ የኔ እስኪ ይላታል። ከዛ ምሳሌ ተነስታ ሞገስ አጠገብ ትቀመጣለች። አቅፋት በጣም ቆንጅዬ ልጅ ቆንጅዬ ናት፣ ልክ እንደ እናቷ እንደ ሀይሚ ይለዋል። እንዴ ምን ማለት ነው ሞገስ? እኔ ቆንጆ አይደለሁም? አይ እንደሱ አልወጣኝም እንደሱ አላልኩም ይለዋል ማለት ነው። ከዛ እንግዲህ ማህሌት ምሳሌ ልትታከም ነው፣ ምን ተሰማሽ? ምን ይመስልሻል? ገንዘብክን ፈጣሪ ይባርከው እናመሰግናለን ብላ ኮስተር ብላ ትመልስለታለች። ቅድስት ከዛ በሞገስ ጥያቄ የማይጠየቅ ጥያቄ ጠየክ ብላ ወደ ጎን አሽሙር ትናገራለች። ማንም የሰማት የለም። ከዛም እኔ ሞገስ እኔ ቃል የለኝም ምን እንደምልህ አላቅም። ለማንኛውም ስሜታዊ ሆኜ ስላስቀየምኩህ በጣም ይቅርታ ይለዋል። ችግር የለውም በተረፈ ሁሉን ነገር እንጨርሳለን፣ ምሳሌም ታክማ ትመጣለች ይለዋል። ቆይ አንተ ለምን ሉላን አትፈልጋትም ሲል ኤፍራታ ፊቷ ይቀየራል። ምክንያቱም ኤፍራታ ሞገስን በጣም ትወደዋለች፣ ታፈቅረዋለች። ከዛ አይ አሁን እንሄድ በቃ ብሎ ተነስተው ይሄዳሉ። ከዛ እንግዲህ ኤፍራታና ማህሌት እንደ ቀድሟቸው ነገር መኮስኮሳቸውን ይቀጥላሉ። ከዛ ማህሌት ቅድስት፣ አንቺ ቅድስት፣ ከዛ ቅድስት ትመጣና አቤት እትዬ ትላለች። ሻይ አፍይልኝ ትላለች። ቅድስት ተሻለሽ ቁስሉ ዳነልሽ ትላት። አዎ ፈጣሪ ይመስገን ተሽሎኛል። አይ ቶሎ ነው የተሻለሽ ደስ ይላል ስላት፣ አዎ ቶሎ ነው የተወኝ እግዚአብሔር ይመስገን ትላታለች። ከዛ ሻውን ስኳር እንዳታበዥበት ብላ ኮስተር ብላ ማህሌት ትናገራታለች። ቅድስት ኤፍራታ አትፈልጊም ሻይ ስትላት፣ አይ እኔ ይቅርብኝ አልፈልግም ትላታለች። ከዛ ስለ ኤፍራታና ከሞገስ ራቂ ስትላት ሁለቱንም ከማን ጋር እንደተጣሉ አላወቁም፣ አልለቃቸውም። ብሩክንም ሞገስንም አለቃቸው። ሞገስን ተይው አንቺ ከቤት መውጣት የለብሽ። አዎ ከዚህ ቤትም አልወጣም፣ እስኪ ብን ብላ እንድትሄድ ቀን በቀን ጎሳጉሻት ትላታለች። እሷ ምን ይሄን ሁሉ ሳደርግባት ያልሄደች አሁን በቀላሉ ትሄዳለች ብለሽ ነው። በነገራችን ላይ ግን አጋቾቹ ሸውደውሻል አይደል ስትላት፣ መሸወድ ብቻ አንገቷን ውጓት ብያቸው ሆዷ ላይ ጫር ያደረጓት ጎኗ ላይ ነው እንዲወጓት። ታዲያስ ምን እሱ ብቻ ጎኗ ላይስ በደንብ ይወጓት አትይኝም? ጫር አድርገው ይኸው ልቤን ያቆስሉኛል ትላታለች። አሁን በደንብ መስራት አለብሽ ከበፊቱ በበለጠ እሷና ምሳሌ ከሌሉ አንቺ እንደፈለግሽ። አዎ ብሩኬንማ የራሴ ማድረግ አለብኝ፣ እንዴትም አድርጌ ከማን ጋር እንደተጣሉ አላወቁም እያለች ማህሌት በዛችው አቀጥላለች። ከሞገስ ራቂ ስትላት እኔ ሞገስን አሁን በፍቅር ሳይሆን የምፈልገው በጸብ ነው አልለቀውም ትላታለች። ከዛ ቆይ እኔ ያልገባኝ ነገር ብሩክን ለምንድን ነው ይቅርታ የጠየቅሽው? ምን አድርገሽ ነው? ምን አጥፍተሽ ነው ብላ ስጠይቃት ኤፍራታ አይ ምንም ዝም ብዬ ነው። ዝም ብሎ ይቅርታ አለ እንዴ? ወሬ ልታስቀይሳት ብትሞክርም ማህሌት ነገረኛ ስለሆነች በፍጹም ልትሰማት አልቻለችም። ያው ከአንቺ ጋር ስናደርገው ስለነበረው ነገር ነው ይቅርታ የጠየቅኩት ብላ በዚህ ሸፋፍና ታልፋለች። ከዛ እንግዲህ ሞገስ ኤፍራታን ውስጥ ጠርቶ አንቺ ነሽ አይደል ለሞገስ የነገርሽው ይላታል። እኔ አልነገርኩም ለምን እነግራለሁ ስትለው ባለፈው እኔና ማህሌት ስለተሳለቅንብሽ ምናልባት በዛ ተናደሽ እንዲሆን፣ አይ እኔ አልነገርኩም፣ እባክሽ ኤፍራታ እኔ አሁን ራሴን በመስራት ላይ ነኝ፣ ራሴን በማስተካከል ላይ ነኝ፣ እባክሽ ንገሪኝ፣ አትደብቂኝ፣ ምንም አልልሽም ይላታል። በስተመጨረሻም ኤፍራታ እውነታውን ታምንለታለች። ምግብ እየጋበዛት ያለውን ነገር ትነግረዋለች። ከዛ በጣም ይናደድና ይናገራታል። አይ አውቄ ነው ይቅርታ፣ በቃ እኛም እንደዚህ አናደንሽ ነበር አይደል ስላት፣ አዎ በጣም ተናድጄ ነበር፣ ማህሌት ናት ያናደደችኝ፣ ለዛ ብዬ ነው የተናገርኩት ትለዋለች። እኔ አሁን ከአንቺ የምፈልገው አንድ ነገር ብቻ ነው፣ በቃ ሁሉ ነገር ውሸት ነው፣ ሁሉ ነገር ውሸት ነው ብለሽ ብሩክን ሄደሽ ይቅርታ እንድትጠይቂ ነው የምፈልገው ብሎ ካሳመናት በኋላ እንግዲህ ብሩክን እሷ ይቅርታ ጠይቃለች። እኔ እኮ ምንም አላሸው የምትለው አውቃለሁ፣ ምንም እንዳላሸሽ እኔም አንቺም እናውቃለን፣ ግን ለእኔ አስፈላጊ ስለሆነ ምሳሌም እንድታከም የምትፈልጊ ከሆነ ይሄንን ብቻ አድርጊልኝ ይላታል። ኤፍራታን አሳምኖ እንግዲህ ይቅርታ ጠይቋል። ዞሮ ዞሮ ያው ዋናው ነገር የምሳሌ መታከም ስለሆነ ሞገስ ያው አሁን ወደ ኋላው ካልተመለሰ ወደ ተንኮል ድጋሚ ካልገባ በስተቀር እንግዲህ ነገሮች የቀሩት ሁሉ ነገር አልቀው አንድ ነገር ብቻ ነው የቀረው፣ ተፈራርመው ምሳሌ ውጭ ሄዳ መታከም። ከዛ እንግዲህ ብሩክና ሞገስ ተቀጣጥረው ይገናኛሉ። ስለ ሉላ ያወራሉ። ቆይ ለምንድን ነው አንተ የማትፈልጋት? የሞተ ሰው ይፈለጋል እንዴ? ሉላ እኮ ሞታለች። ከየት ነው የምፈልጋት? አንተ እኔ አሁን ምን እንደሚቀረኝ ታውቃለህ? ምሳሌን አሳክሜ ስመጣ አንተን መዳር ብቻ ሲለው፣ አይ መዳር፣ ይሄ እኮ ለሁሉም አልታደለም። አይ አንተ በዙሪያ ሌላ ሴት አታይም? ሉላ ብቻ ናት ሴት። ለማንኛውም እስኪ ፈልጋት ሉላን፣ ስልኳን ስጠኝ። ምንም አይሰራልህ፣ ሉላ ሞታለች። ምናልባትም ወልዳ ይሆናል። ምንም ይሁን ብቻ አንተ ቁጥሯን ስጠኝ ካልክሽ እሰጥሃለሁ፣ ችግር የለውም ብሎ የእሷን አካባቢና አድራሻ ስልክ ይሰጠዋል። ብሩክም በተሰጠው ስልክ መሰረት ከሉላ ጋር ይደዋወልና ይገናኛል። ሉላ ስለ ሁሉ ነገር ለብሩክ ትነግረዋለች። ሞገስ የሚያውቀው ድሃ ስለሆነ በድህነቱ እንደተወቹ ይሄንን ነው የሚያውቀው። እሷ ግን ብሩክ ሞገስ እንዳይሞት እንዳይገሉባት አስፈራርተዋ ስለነበረ ያገባችው ለብሩኬ ስትነግረው ሞገስ እኮ ይሄን አያውቅም። ሞገስ አሁን በጣም ደህና ሆኗል፣ ሀብታምም ሆኗል። አውቃለሁ፣ ሰምቻለሁ ሀብታም እንደሆነ። እሱ የሚያውቀው ግን ለሀብት ብዬ እንደተውኩት ነው። ስለዚህ ዝና በተደጋጋሚ ከአንድ ሁለት ጊዜ ተወቅቶ መንገድ ላይ እንደወደቀ ታስታውሳለህ አይደል? የዛኔ ይህንን የሚያደርገው ዝና ነበር እኮ፣ ያ ዝና ነበር ይሄን የሚያደርገው ስላት፣ አዎ እሱ ነበር። እኔም አሁን ከዛ እንደዚህ ወጥቼ ካየኝ አይለቀኝም፣ ይገለኛል ትለዋለች። እንዲህን ያክል ምን አይነት ሰው ቢሆን ነው? በጣም ጨካኝ ነው። እኔም ሞገስን እገለዋለሁ ሲለኝ እሱን አገባሁ። ለዛ ብዬ ነው ይሄን ያደረግኩት እንጂ ተመችቷት እንዳይደለ ብስቁልቁል ብላ በጣም አዝና ልቧ እንደተሰበረ ፊቷ ይናገራል። ከዛ ይሄ ሁሉ ነገር እኮ ሞገስ አያውቅም። ሞገስ እኮ የሚያውቀው አንቺ ለሀብት ብለሽ ጥለሽው እንደሄድሽ ነው። አዎ እኔም በወቅቱ እኔን እንዲረሳና ከኔ እንዲርቅ የፈጠርኩት የራሴ ፍጥረት ነው። ራሴ ነኝ እንደዚህ ያልኩት ትለዋለች። ሞገስም በነገሮች ብሩክም በነገሮች በጣም ያዝንና በቃ አሁን ሞገስ ይመጣል አግኝተሽ ትሄጃለሽ። አያይ ከዚህ በላይ መቆየት የለበትም፣ ምናልባትም እየተከታተለኝ ይሆናል ትላለች። ማንም የሚከታተልሽ ዝና ነዋ። ከዛ ብሩክም ሊያስጨንቃት ስላልፈለገ እሺ በቃ ነይ ሂጂ ብሎ ከሞገስ ጋር ተቀጣጥሮ ስለነበረ እሷ ሊሸኛት ይወጣል። ከዛ እንግዲህ ጭራሽ ከጎረምሳ ጋር ተቀምጠሽልኛል፣ ለነገሩ ስለማያቀኝ አልፈርድበትም። ቢያቀኝ ኖሮ አይደለም አጠገብሽ እግርሽ ስራ አይደርስም ነበር፣ ጥላሽን እንኳን አይረግጥም ነበር እያለ የሉላ ፍቅረኛ ወይም ባሏ ይፈክራል። ከዛም እንግዲህ ሲሄዱ ፊት ለፊት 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 ይገናኝ። ወይኔ ጉዴ መጣ! ማን የመጣው የዝና ስትለው በቃ አይዞሽ ምንም አይፈጠርም ብሏት ብሩክ ከዝና ጋር ፊት ለፊት ይፋጠጣሉ። ከዛ እንግዲህ አንተ እባክህ ወንድሜ ነው ምንም እንዳታደርገው፣ ገና ዛሬ ከወንድ ጋር ያስኩሽ፣ እባክሽ ምን እየሰራሽ ነው ይላታል። ወንድሜ ነው አልኩ ምንም እንዳታደርግ። ቆይ ማነህ አንተ? ማነህ ብለህ ነው የምታስበው? ወይ አነጋገር አትችልም ወይስ ምንድን ነው? በህግ አምላክ አነጋገር ካልቻልክ በህግ አምላክ ሲለው አንተ ቆይ ማነህ እኔን እንዴት ተደፋፈርክ? ለነገሩ አታቀኝም፣ ብታቀኝ እንዲህ አትወጣጠርም ይለዋል። አይ እንግዲህ ብሎ አንዳንድ ሲሉ ጥልቅጥም ይላሉ። ሞገስ ለምንድን ነው ብሩክ ስልክ የማያነሳው ብሎ ሲደውል አያነሳም። ከዛ ከመኪና ወርዶ ሲሄድ ብሩክና ይዝና።